ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ ስልካችን ላይ ጭነን ከምንጠቀማቸው አፕሊኬሽኖች ወይም በርካታ ከሆኑ ጥቅም ከምንጠቀምባቸው app ኦች መካከል እንግዲህ አንዱ Chrome ማለት ነው። ስለዚህ ጉግል ላይ ደግሞ ማስተካከል ያለብን ዋና ዋና ሶስት setting ኦችን አሳያችኋለሁ ማለት ነው። ስለዚህ አብዛኛው ጊዜ እንግዲህ ስልካችን ላይ የምንጠቀማቸው ጉዳዮችን በሙሉ እንግዲህ በ safe ወይም በ security ወይም ደህንነታቸው የተጠበቀ እንዲሆን እንፈልጋለን ማለት ነው። ነገር ግን የስልካችንን ወይም የእኛን ደህንነት የሚጠብቅልን አንዱ Chrome ነው ማለት ነው። Chrome ማለት እንግዲህ ጉግል እኛን ሊከታተልብን የሚችልበት አንዱ በጉግል በኩል ሲሆን ደህንነታችን እንዲጠበቅ ወይም መረጃችን በ secured ወይም በ safe እንዲያዝልን የምናደርግበት ጉግል ላይ ገብተን እንግዲህ በ Chrome ነው ማለት ነው። ስለዚህ Chrome ላይ ገብተን እንግዲህ ዋና ዋና የሚባሉትን ሶስት አስፈላጊ የሆኑ setting ኦችን እያስተካከልን አብረን እንመለከታለን ማለት ነው። የምናስተካከላቸው setting ኦች እንዲህ ምን ምንን ያካተቱ ናቸው የሚለውን ደግሞ አብረን እንመለከታለን። ስለዚህ ከኛ መረጃዎች ከእጃችን ላይ ሾልከው እንዳይወጡ ወይም አሊያ በስተቀር ግን ሌላ ሰዎች hack እንዳያደርጉና በርካታ የሆኑ ጉዳዮችን እንዳይወስዱብን የምንጠብቅበት መንገድ ሶስት setting ኦች አሉ ማለት ነው። እነዚህ ሶስት setting ኦችን ደግሞ የት ነው የምናገኛቸው፣ እንዴት ነው የምናስተካክላቸው፣ እንዴት እናደርጋቸዋለን የሚለውን አብረን እንመለከታለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ወደ ዋናው ፕሮግራማችን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። እንግዲህ ስልካችን ላይ ልናስተካከላቸው የሚገቡ ሶስት ዋና ዋና setting ኦችን እንመለከታለን ማለት ነው። እነሱ setting እንግዲህ የምናስተካከላቸው ደግሞ በ Chrome application ላይ ገብተን ነው ማለት ነው። Chrome application እንግዲህ ስልካችንን ስንገዛ ወይም ከስልካችን ጋር አብሮ ተጭኖ የሚመጣ app ነው ማለት ነው። ስለዚህ ስልካችን ላይ ከተጫኑ application ኖች መካከል እንግዲህ ምንድነው የምናደርገው? Chrome application ን እንፈልገዋለን ማለት ነው። እኔ ግን ለእናንተ ለማሳየት ስለፈለኩኝ እዚህ ስልኩ screen ላይ አድርጌዋለሁ ማለት ነው። ሁላችሁም እንግዲህ Google Chrome ን ወይም Chrome application እንግዲህ ሁላችሁም ታውቁታላችሁ፣ ሁላችንም እናውቀዋለን ማለት ነው። ስለዚህ የመጀመሪያ ምንድነው የምናደርገው? Chrome ን ቀጥታ እንከፍተዋለን ማለት ነው። Chrome ን እንደከፈትነው እንግዲህ እንደዚህ ላይ ይመጣልን ማለት ነው። አንዳንድ ሰዎች እንግዲህ የተለያዩ ቪዲዮዎች የምትመለከቱ ከሆነ ቪዲዮዎች ሊመጣላችሁ ይችላል ማለት ነው። ስለዚህ ከነዚህ መካከል እንግዲህ ምንድነው የምናደርገው? በዚህ በላይ በኩል እንግዲህ ሶስት ነጠብጣብ አለች ማለት ነው። እሷን ሶስት ነጠብጣቧን እንነካታለን ማለት ነው። ይቺን ሶስት ነጠብጣቧን እንደዚህ በምንነካበት ሰዓት ስልካችን ላይ የተዘረዘሩ በርካታ የሆኑ setting ኦች አሉ ማለት ነው። ከነሱ መካከል setting ኦች እንግዲህ እዚህ ጋር እንደምትመለከቱት setting ብሎ ተቀምጧል ማለት ነው። ስለዚህ setting የሚለውን አንድ ጊዜ እንጫነዋለን ማለት ነው። Setting የሚለውን ከተጫን በኋላ ወደ እንደዚህ ሸርተት ወደ ላይ ስናደርገው እንግዲህ ምን የሚል እናገኛለን? ከዛ ቀጥለን ደግሞ privacy and security የሚል እናገኛለን ማለት ነው። Privacy and security የሚለውን እንዳገኘን እንግዲህ ምንድነው የምናደርግ? Privacy and security የሚለውን አንድ ጊዜ እንጫነዋለን ማለት ነው። Privacy and security የሚለው ከተጫን በኋላ ወደዚህ ወደታች አካባቢ እንዲህ ሸርተት ስናደርገው እንግዲህ እዚህ ጋር እንደምትመለከቱ send a do not track request off የሚል አለ ማለት ነው። ስለዚህ do not track የሚለውን እንግዲህ አንድ ጊዜ እንዳገኘን እሱን አንድ ጊዜ እንጫነዋለን ማለት ነው። Track እንግዲህ የሚለውን እንዳየን እንግዲህ እንደምትመለከቱ እዚህ ላይ እናንተ ጋር off ነው ሆኖ የምታገኙት ማለት ነው። On ከሆነ ትተውታላችሁ፣ እንደዚህ off ከሆነ ግን ታበሩታላችሁ ማለት ነው። ስለዚህ ይችኛት ነው on እናረጋታለን ማለት ነው። ይሄኛውን setting እንግዲህ on በማድረጋችን የምናገኘው ጥቅም ምንድነው? የተለያዩ platform ኦች ላይ እየተጠቀምን እያለ ወይም የተለያዩ website ኦችን እያነበብን ወይም ቪዲዮችን እየተከታተልን እኛ የማንፈልጋቸው የማያስፈልጉ ቪዲዮዎች፣ የማያስፈልጉ ማስታወቂያዎችና እንዲሁም የ hacker ኦች link ወደኛ ይመጣል ማለት ነው። ስለዚህ ይሄንን ግን on ካረገው ግን ስታንዳርዱን ያልጠበቀ ወይም ደህንነቱ ያልተጠበቀ link ኦች፣ ደህንነታቸው ያልተጠበቁ ቪዲዮዎችና ማስታወቂያዎች ይመጣሉ ማለት ነው። ለምሳሌ ሰዎች ሲገዳደሉ ወያላ በስተቀር ግን ህፃናትን የማይመጥኑ ማስታወቂያዎች ወይም ፊልሞች፣ አጠቃላይ link ኦችም ይላካሉ ማለት ነው። ስለዚህ እነሱን እንዲከላከልልን ምንድነው የምናደርገው? እዚህ ጋር ላይ on እናረጋታለን ማለት ነው። ይህንን on በማድረጋችን እንግዲህ ለኛ ስጋት የሚሆኑ ወይም ደህንነታቸው ያልተጠበቁ ለኛ ጉዳት የሆኑ ወይም አስፈላጊ ያልሆኑ website ኦች፣ link ኦች፣ ቪዲዮዎችና እንዲሁም ማስታወቂያዎች ወደኛ አይመጡም ማለት ነው። ያደርግልን ማን ነው? ጉግል ነው ማለት ነው። እንግዲህ በ Chrome በኩል ጉግል የኛን ደህንነቱ የተጠበቀ ቪዲዮዎችን፣ ደህንነቱ የተጠበቀ website፣ ደህንነቱ የተጠበቀ ማስታወቂያዎች ይመጣሉ ማለት ነው። እነሱ እንዲመጣ ይችኛት ነው on አድርገን ቀጥታ እንወጣለን ማለት ነው። እሱን እንግዲህ ስንወጣ ከእንግዲህም በኋላ እንግዲህ የተለያዩ platform ኦችን በምንጠቀምበት ሰዓት የ hacker ኦች platform ወይም ለኛ ጥቅም የሌላቸው ውሸት የሆኑ ነገሮችን የሚያስተላልፉ platform ኦች ወደኛ search ስናደርጋቸው አይመጡም ማለት ነው። ጀምሮ ደረጃ ይሄ ነው ማለት ነው።
ሁለተኛው ደረጃ ስንሻገር ደግሞ ምንድነው? አሁንም ደግመን ስልካችን ላይ ከተጫኑ application ኖች መካከል አሁንም Chrome ን እንፈልገዋለን ማለት ነው። Chrome ን እንዳገኘን እንግዲህ Chrome ን እንጫነዋለን ማለት ነው። ከፍቶ እንግዲህ ቀጥታ እንደዚህ ከፍተላ ማለት ነው። እንደዚህ ከከፈተን በኋላ ወደዚህ ወደ ላይ አካባቢ ሶስት ነጠብጣብ በተመሳሳይ አለ ማለት ነው። እሱን እንጫነዋለን ማለት ነው። እሱን በምንጫንበት ሰዓት ደግሞ አሁንም setting የሚል ይመጣላ ማለት ነው። እዚህ ጋር setting የሚለውን እንጫናለን ማለት ነው። ይሄ setting ማለት እንግዲህ የ Chrome ኣችንን setting የምናስተካከልበት ዋነኛው setting ማለት ነው። ስለዚህ እሱን አንድ ጊዜ እንጫን ማለት ነው። እሱን በምንጫንበት ሰዓት እንግዲህ እዚህ ጋር ላይ እንደምትመለከቱ privacy and security የሚል አለ ማለት ነው። እዚህ ጋር privacy and security የሚለውንም አሁን አብረን እንጫነዋለን ማለት ነው። እሱን እንደተጫነው እንግዲህ ወደ ታች አካባቢ በርካታ setting ኦች ይመጣሉ ማለት ነው። ወደዚህ ወደ ታች scroll down አድርገን እንወርዳለን ማለት ነው። እሱን እንዳገኘን እንግዲህ ምን የሚል እናገኛለን? እዚህ ጋር እንደምትመለከቱ security የሚል እንዳገኘን እዚህ ጋር ላይ እንደምትመለከቱት safe browsing ይላል ማለት ነው። Safe browsing የሚለውን ደግሞ አንድ ጊዜ እንጫነዋለን ማለት ነው። እሱን ስንጫነው እንግዲህ እዚህ ጋር ለሶስት ነገሮች አሉ ማለት ነው። የመጀመሪያው ደረጃ enhanced protection የሚል ይመጣል ማለት ነው። ከዛ ሲቀጥል ደግሞ standard protection የሚል ይመጣል ማለት ነው። ሌላኛው ሲቀጥል no protection የሚል ይመጣል ማለት ነው። እናንተ ጋር እነዚህ setting ኦች የመጀመሪያው ደረጃ enhanced protection ላይ ወይም አለበስተቀር standard protection ላይ ካልሆነ፣ እዚህ ጋር ላይ no protection ላይ ከሆነ ታነሱና እዚህ ጋር ላይ standard protection እናደርገዋል ማለት ነው። ይህንን በምናስተካከልበት ሰዓት የምናገኘው ጥቅም ምንድን ነው? Hacker ኦች መጥተው እኛን hack ሊያረጉን ሲፈልጉ ቀጥታ hacker ኦች እንደመጡ ወይም hack ሊያረጉን እንደሆነ በእኛ ኢሜይል ወይም በእኛ platform ሰዎች እየገቡ እንደሆነ ቀጥታ ይነግረናል ማለት ነው። ለምሳሌ በኢሜይላችሁ ሰው የሚገባ ከሆነ ኢሜይላችሁ ላይ ሰው እየገባ ነው ብሎ ቀጥታ ይነግራችኋል ማለት ነው። ማናቸውም hacker ወይም ማናቸውም የእናንተን document ለመውሰድ ሰዎች ቢመጡ ወይ በእናንተ YouTube፣ ቴሌግራም፣ ኢሞ ወይም የትኛውም platform ኣችሁ ላይ ሰዎች እየገቡ ካለ እንዲነግራችሁ የሚያደርግ ነው ማለት ነው። ስለዚህ እናንተ ምን ላይ ታደርጉታላችሁ? Standard protection ወይም enhanced protection ላይ ከሁለት አንዱ አድርጋችሁ ቀጥታ ትወጣላችሁ ማለት ነው። ስለዚህ የተለያዩ hacker ኦችና የተለያዩ ሰዎች hack እንዳያረጉን እንግዲህ ስልካችንን ወይም መረጃችንን ከምንጠብቅበት አንደኛው setting ይሄ ነው ማለት ነው። የሁለተኛው ደረጃ ይህንን ይመስላል። ወደ መጨረሻውና ሶስተኛው step ላይ ደርሰናል ማለት ነው። ዋነኛው setting ደግሞ አሁን ልንመለከት ነው ማለት ነው። ስለዚህ ስልካችን ላይ ከተጫኑ application ኖች መካከል Chrome ን በድጋሚ ትነኩታላችሁ ማለት ነው። Chrome ን ቀጥታ ትነኩታላችሁ። Chrome እንደነካችሁት እንግዲህ ይከፍትላችኋል ማለት ነው። አሁን በድጋሚ ወደዚህ አካባቢ ሶስት ነጠብጣብ አለች። እሷን ሶስት ነጠብጣቧን እንጫናታለን ማለት ነው። እሷ እንደዚህ ስንጫናት እንግዲህ እዚህ ጋር ላይ ደግመን እንደምትመለከቱ እንግዲህ setting የሚል አለ ማለት ነው። እዚህ ላይ setting ላይ እንገባለን ማለት ነው። Setting የሚለውን አንድ ጊዜ እንደተጫነው እንግዲህ እዚህ ጋር ላይ ከተደረደሩ setting ኦች መካከል እንግዲህ ምን የሚል እናገኛለን? Safe check የሚል እናገኛለን ማለት ነው። Safe check የሚለው እንግዲህ እዚህ ጋር ላይ ነው የምናገኝ ማለት ነው። ይሄ የሚጠቅመን ምንድነው? ጠቅላላ ስልካችን ላይ ችግሮች ካሉ ወይም እንድናስተካክላቸው የሚገባ ካለ እዚህ ላይ Google Chrome ያስቀምጥልናል ማለት ነው። ስለዚህ ምንድነው የምናደርገው? ዋነኛው setting ይሄ ነው ማለት ነው። Safe check የሚለውን አንድ ጊዜ እንጫነዋለን። Safe check የሚለው ከተጫን በኋላ እዚህ ጋር ላይ እንደምትመለከቱት ችግር ካለ በ X ምልክት ያሳያችኋል ማለት ነው። ስለዚህ በ X ምልክት ካሳያችሁ እዚህ ጋር ላይ ችግር አለ ማለት ነው። እኔ ጋር ላይ ግን ስለማስተካከለው ሁልጊዜም ምንም አይነት ችግር የለበትም ብሎኛል ማለት ነው። The browsing is good ብሎታል ማለት ነው እዚህ ጋር ላይ። ስለዚህ እዚህ ጋር ላይ ችግሮች ከተፈጠሩ እንግዲህ እንዴት ነው የምናስተካክላቸው የሚለውን ደግሞ አብረን እንመልከት። ወደዚህ ወደታች አካባቢ ሸርተት ስታደርጉ እንግዲህ ስልካችን ላይ በደንብ ልናስተካክላቸው የሚገባ ወደ አምስት ነገሮችን እዚህ ላይ አስቀምጧል ማለት ነው። እነዚህ የምትመለከቷቸው አምስት ነገሮች እንግዲህ right right ካልሆኑ ችግር አለ ማለት ነው። ስለዚህ ለምሳሌ እዚህ ጋር ላይ Chrome እንግዲህ update ሳይሆን ቀርቶ ከሆነ update እንድናደርገው በ X ምልክት ያሳየናል ማለት ነው። ከነሱ መካከል እንግዲህ ልናስተካከል የሚገባው እዚህ right ከሚለው መካከል እንግዲህ X ካለባችሁ እዚህ ጋር ላይ የምትመለከቷቸው ቀስቶች አሉ። እነሱ ቀስቶችን በመንካት ማስተካከል እንችላለን ማለት ነው። ራሳቸውን እንግዲህ እንደዚህ በምንነካበት ሰዓት እንግዲህ በርካታ ማስተካከያ መንገዶችን ይነግሩናል ማለት ነው። ራሳቸውን ቀጥታ እንደዚህ በመንካት VV የሆነችን እንደዚህ ስንነካት ሙሉ ለሙሉ እንድናስተካክለው ይነግረናል ማለት ነው። ለምሳሌ እናንተ ሁሎችን ማየት ትችላላችሁ ማለት ነው። እኔ ግን ምሳሌ Chrome update ሳይሆን ቀርቶ ከሆነ update እንድናደርገው እዚህ ጋር ላይ ይጠይቃል ማለት ነው። እዚህ ጋር ለምትመለከቱት እንግዲህ Chrome ን update እንድናደርገው ይጠይቀናል ወይም X ምልክት ካረገን፣ ስለዚህ ይሄንን update እንድናደርገው የሚጠይቅ ከሆነ እዚህ ጋር ላይ go to Play Store የሚል አለ ማለት ነው። የ iPhone ተጠቃሚ ከሆናችሁ App Store ነው የሚላችሁ ማለት ነው። ስለዚህ go to Play Store የሚለውን አንድ ጊዜ ስጫነው እንግዲህ ቀጥታ ወደ Play Store ይዞኝ ይሄድና እዚህ ጋር ላይ update እንዳደረገው ይጠይቀኛል ማለት ነው። ስለዚህ እኔ ግን update ስላደረኩት እዚህ ጋር open ነው የሚለኝ ማለት ነው። እናንተ ጋር update ካላደረጋችሁ እንግዲህ update የሚል ይመጣላችኋል። Update የሚለውን መጫን ትችላላችሁ። ሌላኛው እንግዲህ back ብለን ስንመለስ ደግሞ እንደዚህ back ብለን ከተመለስ በኋላ ሌላኛው ደግሞ በርካታ የሆኑ setting ኦች ይመጣሉ ማለት ነው እዚህ መካከል ላይ። ስለዚህ ለምሳሌ እዚህ ጋር website ኦች ላይ የምትጠቀሟቸው password ኦች እናንተ ጋር ከጠፏችሁ እዚህ ጋር ገብታችሁ ማግኘት ትችላላችሁ። እሱ እንዴት አድርገን ነው የሚለው ደግሞ እንመልከት። ቀጥታ ይችን ስንነካት ሙሉ ለሙሉ go to password manager የሚል አለ። እሷን እንነካታለን። እሷን በምትጫኑበት ሰዓት እንግዲህ የፌስቡክ ሊሆን ይችላል ወይም የዩቲዩብ ሊሆን ይችላል፣ የኢሞ፣ የቴሌግራም በርካታ password ኦች እዚህ ጋር ይቀመጡላችኋል ማለት ነው። ከነሱ መካከል እንግዲህ እዚህ ጋር እንደምትመለከቱት እንግዲህ እኔ እንግዲህ ወደ 58 የተለያዩ website ኦች ላይ password እጠቀማለሁ ማለት ነው። ከነሱ መካከል እንግዲህ እዚህ ጋር እኔ 37 እዚህ ጋር ላይ አስቀምጧል። እዚህ ጋር 15 password ኦች አስቀምጧል ማለት ነው። እቺ ቀስቷን ቀጥታ በምነካበት ሰዓት እንግዲህ የተለያዩ password ኦች ማየት እንችላለን ማለት ነው። እዚህ ላይም password ኡን መቀየር እንችላለን ማለት ነው። ይሄ change password፣ change password የሚል አለ ማለት ነው። Change password የሚለው ማየት እንችላለን። ከነዚህ መካከል ለመመልከት ብፈልግ እንግዲህ የ PayPal ን መመልከት እንችላለን። እናንተ ግን ደስ ያላችሁ ማየት ትችላላችሁ ማለት ነው። እዚሁ ላይ መቀየርም ትችላላችሁ፣ አሊያ በስተቀር ማወቅ ትችላላችሁ ማለት ነው። ከነሱ መካከል እንዴት ነው የምናውቀው ካላችሁ ደግሞ ቀጥታ እዚህ ጋር ላይ ሶስት ነጠብጣብ አለች ማለት ነው። ፊት ለፊት ሶስት ነጠብጣቧን በመንካት ማየት ትችላላችሁ። ለመቀየር ከፈለጋችሁ ደግሞ change password የሚለው ላይ መቀየር ትችላላችሁ ማለት ነው። ስለዚህ ምንድነው የምናደርገው? እዚህ ጋር ላይ ሶስት ነጠብጣቧን መንካት ይኖርብናል ማለት ነው። ሶስት ነጠብጣቧን ስንነካ እንግዲህ እዚህ ጋር ላይ ምንድነው view እና edit ወይም አሊያ በስተቀር delete የሚል አለ ማለት ነው። View ማድረግ እንችላለን ማለት ለማየት ከፈለግ view ማየት እንችላለን። Edit ስናደርገው ተመሳሳይ ማግኘት እንችላለን ማለት ነው። ለምሳሌ view ለማየት ብፈልግ view አልኩት ማለት ነው። ይሄ password እንግዲህ እንደምትመለከቱት የኔ እዚህ ጋር ላይ ተቀምጧል ማለት ነው። እዚህ ጋር የምትመለከቱት እንግዲህ የ PayPal password ነው ማለት ነው። እሱን እንግዲህ መዝጋት እንችላለን። ፊት ለፊት ኮፒ የምናደርግበት መንገድ አለ ማለት ነው። እሱን ኮፒ አድርገን ይዘን መሄድ እንችላለን ወይም መዝጋት እንችላለን ማለት ነው። እኔ ስለማውቀው ግን close እለዋለሁ ማለት ነው። እንደዚህ እያደረጋችሁ ሙሉ ለሙሉ password ኣችሁን ማየት ትችላላችሁ ማለት ነው። እናንተ ጋር ላይ የቴሌግራም፣ የፌስቡክ ሊሆን ይችላል፣ የተለያየ password ኦች ሊሆኑ ስለሚችሉ እነዚህ password ኦችን ደግሞ በዚህ አይነት መንገድ ገብታችሁ እያንዳንዱ ማግኘት ትችላላችሁ ማለት ነው። ስለዚህ ስልካችን ላይ ልናስተካከላቸውና ልናውቃቸው ወይም ልንጠቀማቸው የሚገቡ ሶስት setting ኦችን አይተናል ማለት ነው። ሶስት setting ኦች እንግዲህ ደግሞ በ Chrome ነው ማለት። መግቢያው ጋር እንደነገርኳችሁ እንግዲህ Chrome የጎግል ውጤት ነው ማለት ነው። ጎግል ደግሞ እኛን ሊነግረን፣ ሊጠብቅልን ወይም እያንዳንዷን ነገር እንድናስተካከል ምልክቶችን ሊልክልን የሚችል በ Chrome በኩል ነው ማለት ነው። ስለዚህ Chrome ላይ እንግዲህ ዋነኛና ዋና የምንላቸው setting ኦችን እንግዲህ አስተካክለናል ማለት ነው። እናንተ ላይ እነዚህ ችግሮች ካሉ ማስተካከል ይኖርባችኋል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ መልካም መሰንበቻ። ይህ ቪዲዮ ለሌሎች ይጠቅም ዘንድ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። በሌላ ርዕሰ ጉዳይ እስክንገናኝ መልካም መሰንበቻ። ቻው።